ነው። ከእንግዲህ ምንስ ያሻኛል? ምድር ከሚታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። እንደ ዝና ከበሬታ ኃላፊ ነው ትቼዋለሁ። አምላኬ ክብር ባለበት የኔስ አገር በሰማይ ነው። ቃሉ እንደሚናገረው ሃሌሉያ። እኔስ በአደባባዮቹ መዋል ማደር ይሻለኛል። የአምላኬ ክብር ሲገለጥ ውስጤን ልቤን ያረካኛል። የኢየሱስ ፍቅር ብርቱ ነው፣ ዘወትር አይለወጥም። በቸርነቱ ይዞኛል፣ ከቤቱ የትም አልሄድም። ደስታዬ በጌታ ሙሉ ነው። እንግዲህ ምንስ ያሻኛል? ምድር ከሚታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። እንደ ዝና ከበሬታ ኃላፊ ነው ትቼዋለሁ። ኢየሱስ ክብር ባለበት የኔስ አገር በሰማይ ነው። ቃሉ እንደሚናገረው ሃሌሉያ። የኔስ ማረፊያዬ ጌታ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ፣ ሞገሱ ፈሷል በላይ። ከእሱ ጋር መሆን መርጣለሁ፣ የእሱ ክብር በሞላበት መኖሪያዬን አድርጎታል። እግዚአብሔር በሚገኝበት ደስታዬ በጌታ ሙሉ ነው። እንግዲህ ምንስ ያሻኛል? ምድር ከሚታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። እንደ ዝና ከበሬታ ኃላፊ ነው ትቼዋለሁ። አምላኬ ክብር ባለበት የኔስ አገር በሰማይ ነው። ቃሉ እንደሚናገረው ሃሌሉያ።
ለእኔስ ማረፊያዬ ጌታ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ፣ መንፈሱ ፈሷል በላይ፣ ከእርሱ ጋር መሆን መርጣለሁ፣ የእርሱ ክብር በሞላበት መኖሪያዬን አድርጎታል። እግዚአብሔር በሚገኝበት ደስታዬ በጌታ ሙሉ ነው። ከእንግዲህ ምንስ ያሻኛል? በምድር ከሚታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። የምድር ዝና ከበሬታ ኃላፊ ነው ትቼዋለሁ። የኢየሱስ ክብር ባለበት የኔስ አገር በሰማይ ነው። ኦ ቃሉ እንደሚናገረው ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ዛሬ አጠር ያለ ቃል ላካፍላችሁ ነው የመጣሁት። በጣም ልቤ ላይ ያለ ነገር ነው። ይህንን ነገር በጣም በትህትና ራሴን ዝቅ አድርጌ ከእናንተ ጋር ለመከፋፈል እወዳለሁ። በዘመኑ ያለነው ክርስቲያኖች ምን ያህል ይሄ ቃል በእኛ ላይ apply እንደሆነ አላውቅም። ነገር ግን ክርስቶስ ኢየሱስ በምድር እየተመላለሰ በነበረበት ጊዜ የተናገረው ነው። እኛ ክርስቲያኖች መንፈስ ቅዱስ የእሳት ምሳሌ ሆኖልናል፣ የውሃ ምሳሌ ሆኖልናል። ብዙ ምሳሌዎች አሉት መንፈስ ቅዱስ። እንደ እርግብ አምሳል በክርስቶስ ኢየሱስ ላይ ወረደ ይላል። በእኛ ዘመን ደግሞ መንፈስ ቅዱስ የሚሰራበት ዘመን ነው። ይሄ ዘመን የመንፈስ ቅዱስ ዘመን ነው። ስለዚህ ስንጸልይ ራሱ እሳት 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 ስንላል እና ርዕስ አስቀምጬላችኋለሁ። አሁን ከገባው በኋላ ነው ያስቀመጥኩት። እሳቱ ይንደድ የሚል ነገር አምጥቻለሁ እና የትኛው እሳት ነው የሚነደው? አያችሁ፣ አንድ አጠር ያለ ሐሳብ ነው የምናገረው። ያንን ነገር ይዤ እግዚአብሔር ይረዳኛል። እናንተም ልትረዱት በምትችሉት አይነት ነገር ረጋ ብዬ ሐሳቡን ላስጨብጣችሁ ሞክራለሁ። ክብር ለኢየሱስ ይሁን። የምናገረው የእግዚአብሔር ቃል የሚገኘው በሉቃስ ወንጌል ምዕራፍ 12 ቁጥር 49 ላይ ነው። ሰላም ሳይሆን መለያየት የሚል ሐሳብ ነው ያለው እዛ ጋር። ምናልባት በትርጉሙ ስትመለከቱት ይሄ ከቁጥር 49 እስከ 53 ያለውን ሰላም ሳይሆን መለያየት የሚል አይነት ሐሳብ ይሰጠዋል እና ሰላም ሳይሆን መለያየት በሚለው ውስጥ ያለ ነው። ንጽጽራዊ ጥቅሶች ከፈለጋችሁለት ማቴዎስ ወንጌል ምዕራፍ 10 ከ34 እስከ 36 ያለውን ማግኘት ትችላላችሁ። ክብር ለኢየሱስ ይሁን። እኔ ግን ሉቃስ 12ን ብቻ አነብና አጠር ያለ ቃል ከእናንተ ጋር ተከፋፍዬ እወጣለሁ። ከ49 እስከ 53 ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በምድር ላይ እሳት ልጥል መጣው፣ አሁንም የነደደ ከሆነ ዘንድ ምን እፈልጋለሁ? ነገር ግን የምጠመቃት ጥምቀት አለችኝ፣ እስክትፈጸም ድረስ እንዴት እጨነቃለሁ? በምድር ላይ ሰላምንም ለመስጠት የመጣው ይመስላችኋልን? እላችኋለሁ አይደለም፣ መለያየትን እንጂ። ከአሁን ጀምሮ በአንዲት ቤት አምስት ሰዎች ይኖራሉና፣ ምሳሌ ነው። ሶስቱም በሁለቱ ላይ ሁለቱም በሶስቱ ላይ ተነስተው ይለያያሉ። አባት በልጁ ላይ፣ ልጁም በአባት ላይ፣ እናት በልጇ ላይ፣ ልጇም በእናቷ ላይ፣ አማት በምራቷ ላይ፣ ምራትም በአማቷ ላይ ተነስተው ይለያያሉ። ይህንን ኢየሱስ ክርስቶስ ነው የሚናገረው። አንዳንድ ሰዎች የዚህ ቃል ሐሳብ ያልገባቸው ሰዎች ብዙ ጥያቄ ያነሳሉ። በዛውም ለዚህ ቃል መልስ እየሰጠውኝ እንማማርበታለን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ይህንን ነገር ሲናገር ከፍ ብላችሁ ስትመለከቱት ስላወቀና ስላላወቀ ሰው የሚናገረው ነገር አለ። ወደ ላይ ወደታችም ከፍ ብላችሁ መረዳት ትችላላችሁ። ይህንን ሐሳብ ብቻ ለማስረዳት ምናልባት አንድ ቁጥር ብቻ ከፍ ብዬ ማንበብ ካለብኝ አንድ ቁጥር ብቻ ከፍ ብዬ ላንብብ፣ ያ ሁለት ቁጥር ላንብብ፣ 47 ጀምሬ ላንብበው። የጌታውንም ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል። ያላወቀ ግን መገረፍ የሚገባውን ያደረገ ጥቂት ይገረፋል። ብዙም ከተሰጠው ሁሉ ሰው ሁሉ ከእርሱ ብዙ ይፈለግበታል። ብዙ አደራም ከተሰጠው ከእርሱ አብዝተው ይሹበታል። ይሄ የእግዚአብሔርን እውነት አውቀው ሰዎች ሊኖሩ የሚገባቸውን የህይወት quality የሚያሳይ ነው። ሁለቱ ቁጥር ከነዚህ የእግዚአብሔርን ፈቃድ አውቀው ፈቃዱን የማያደርጉ ሰዎች መገረፋቸው ብዙ ነው ካለ በኋላ ወረድ ብሎ በምድር ላይ እሳት ልጥል መጣው የሚል አይነት ነገር ምንድነው ካላችሁኝ፣ ከጠየቃችሁኝ እኔ የምመልሰው አንድ መልስ ነው። ኢየሱስ ክርስቶስ እሳት ልጥል መጣው። ይሄ እሳት ምንድነው ብለን ከተነጋገርን የገባን እውነት ነው። የገባን እውነት ትላንትና ሰላም ሆነን ከነበርንበት መንደር ፈልቅቆ የሚያወጣ ነው። የገባን እውነት ትላንትና ደና ከነበርናቸው ጓደኞቻችን ጋር ደና ሆነን እንዳንቀጥል የሚያደርግ ነው። አያችሁ፣ ሰዎች በገባን እውነት ላይ ስንቆም እኛን ይገፉናል፣ እኛን ያገሉናል፣ እኛን ያስወጡናል። ደግሞ የገባን እውነት ትላንትና ከነበርንበት ማህበረሰብ ጋር በሰላም እንዳንቀጥል ያደርገናል። ሁለትዮሽ ነው ነገሩ። አያችሁ፣ አንቺ ውስጥ እውነት ሲገባ ትላንትና አብረሻቸው የነበርሻቸው ሰዎች ብዙ ጊዜ አይተናል። በዚህ ዘመን የለም፣ ነገር ግን በደርግ ዘመን ነበረ። በደርግ ዘመን አንዲት ሴት ከሆነ ቤት ክርስትናን ስትቀበል ወይንም ወደ ጌታ ኢየሱስ ስትመጣ ጌታ ኢየሱስ ክርስቶስን በልቧ ስትቀበል ስደት ይመጣል፣ ያባሯታል፣ ትወጣለች። ሰዎች እንደዚህ አይነት ስደትን አስተናግደዋል። አሁን አሁን ብዙ አይሰማም፣ አለ፣ ሊኖር ይችላል። አያችሁ፣ ግን በዛ ዘመን በደርግም መታሰር ስለነበረ መደብደብ ስለነበረ ክርስቲያን ሰውን ወይንም ክርስቶስ ኢየሱስን ያመነ ጴንጤን ቤታቸው ማስቀመጥ ስለማይፈልጉ እናቶች አባቶች እንኳን ሳይቀሩ ከቤት ውስጥ ያባርሩ ነበር። ወገኖቼ ኢየሱስ ክርስቶስ እንደተናገረ እኔ ሰላምን ልሰጣችሁ አይደለም የመጣሁት፣ ነገር ግን መለያየትን ላደርግ ነው የመጣሁት። እሳት ልጥል መጥቻለሁ። እሳቱ ከነደደ ምን እፈልጋለሁ? ይሄ እሳት መንደድ አለበት ዛሬም። ኧረ ኢየሱስ ጌታ ነው። እንደዚህ አይነት ወንጌሎች ነው ሊሰበኩልን የሚገባው። እሳቱ መንደድ አለበት። ይሄ እሳት ምንድነው ካላችሁ የልዩነት እሳት ነው። ክብር ለኢየሱስ ይሁን። ቅድስና ማለት መለየት ማለት ነው። የገባን እውነት እንደ ትላንትና እንድንራመድ አያደርገንም። ትላንትና እውነት ነው፣ በተለያየ አይነት ነገር ከሰዎች ጋር compromise አድርገን ቀጥለናል። ዛሬ ግን የገባን እውነት እንደ ትላንትና እንዳንራመድ ያደርገናል። አንዳንድ ሰዎች እኛ ኢትዮጵያውያን ምን ችግር አለብን ይላሉ። እኛ ኢትዮጵያውያን ምንድነው ችግራችን? በፊት በዓለም እያለን ከእስላሙም ጋር ከኦርቶዶክሱም ጋር ከዛም ጋር ስንበላ ስንጠጣ ነበር። ልክ ጴንጤ ስንሆን ግን ጥላቻ መለያየት እንጀምራለን ብለው ይላሉ። ለዚህም ነገር መልስ አይሰጡትም። ምንድነው ብለው ሲሉ ሌላ ሌላ ነገር ይላሉ። እኔ ግን አንድ ነገር እላለሁ። አንድ ሰው በእውነት ክርስቶስ ኢየሱስ ገብቶት ከሆነ እንደ ትላንትና አይቀጥልም። በእውነት ክርስቶስ ኢየሱስ በውስጡ በርቶለት ከሆነ፣ ይሄ ክርስቶስ ኢየሱስ በምድር ላይ ልጥል መጣው ያለው እሳት በውስጡ ነዶ ከሆነ፣ ይሄ እሳት ወገኖቼ ከትላንትና ጓደኞቻችን ጋር በሰላም እንድንቀጥል የሚያደርገን እሳት አይደለም፣ የልዩነት እሳት ነው። ኢየሱስ ምን አለ? በምድር ላይ እሳት ልጥል መጣው፣ አሁንም የነደደ ከሆነ ዘንድ ምን እፈልጋለሁ? የክርስቶስ ኢየሱስ መምጣት ይሄ ነው። ያለንበት environment እንዳይመቸን ሌላ ክብር እንዳለ ሊያሳየን፣ ለእግዚአብሔር መኖር፣ ለእግዚአብሔር መጨከን፣ መቀደስ፣ መለየት የሚባል ነገር እንዳለ ሊያሳየን ነው የመጣው። አንዳንድ ጊዜ በጣም በሚያሳዝን ሁኔታ ወገኖቼ እግዚአብሔር ቃሉን ይመግበናል፣ እንሰበካለን፣ ይነገረናል። ነገር ግን አድሮ ቃሪያ የሚባለው አይነት ነገር፣ ከርሞ ጥጃ የሚባለው አይነት ነገር ልዩነት የለንም። ጳውሎስ አንድ ጊዜ እንደዚህ አይነት ሰዎችን ተመለከታቸውና ምንድነው ከጊዜው ርዝመት የተነሳ አስተማሪዎች ልትሆኑ ሲገባችሁ እናንተ ግን ዛሬም ወተት ላይ ነው ያላችሁት፣ ምንድነው ችግሩ ብሎ ሲጠይቃቸው እንመለከታለን። ዛሬ ምን ያህል ጊዜ እንደተሰበክን፣ ምን ያህል ጊዜ የእግዚአብሔር ቃል እንደተነገረን አላውቅም። ነገር ግን ዛሬ የእግዚአብሔር ቃል challenge ያደርገናል። ይሄ እሳት በውስጣችን ገብቷል ወይ? ይሄ ነገር በህይወታችን ተገልጧል ወይ? ለልዩነት ተዘጋጅተናል ወይ? ለቅድስና ወጥተናል ወይ? ከገባን እውነት የተነሳ ሰዎች አግልለውናል ወይ? ከገባን እውነት የተነሳ እኛስ ትላንትና እናደርገው የነበረውን የኃጢአት ልምምድ አናደርግም ብለን ከሚወዱን ጓደኞቻችን ተለያይተናል ወይ? ይሄ ነገር ማንኛውም ክርስቲያን ራሱን ሊጠይቀው የሚገባ ጉዳይ ነው። ምንድነው ይሄ እሳት ነዷል ወይ? የወንጌሉ እሳት በውስጣችን ነዷል ወይ? የቅድስናው ጉልበት በእኛ ውስጥ ታይቷል ወይ? ልዩነት ሆኗል ወይ? ወይስ እንደ ትላንትናው እንደዛው እንደተቃቀፍን ነው እየቀጠልን ያለ ነው? እንሰበካለን፣ ነገር ግን በህይወታችን ላይ ለውጥ አላመጣም። ልንቀደስ ካልቻልን ወገኖቼ ይሄ ጳውሎስ እንደተናገራቸው ከጊዜው ርዝመት የተነሳ አስተማሪዎች ልትሆኑ ሲገባችሁ ዛሬም ግን ወተትን ትፈልጋላችሁ፣ አጥንት መጋጥ ነበረባችሁ ብሎ ያላቸውን ሰዎች ሆነናል ማለት ነው። እግዚአብሔር ከእንደዚህ አይነት ህይወት ያውጣን። ዛሬ ግን የምናገረው ባጭር አማርኛ እባካችሁ ክርስቶስ ኢየሱስ ወደ ምድር መጣው ብሎ የተናገረው እሳትን ሊያነድ ነው። እሳቱ በእኛ ቤት እየነደደ ነው ወይ? እሳቱ በአንቺ ቤት እየነደደ ነው ወይ? ወንጌሉ በውስጥ እየነደደ ነው ወይ? ወንጌሉ በውስጥሽ እየነደደ ነው ወይ? አዎ እውነት ነው፣ ቀላል ነው። ወንጌል ላልገባው ሰው ከኃጢአተኛ ጋር ተመሳስሎ በነገሮች compromise አድርጎ መሄድ ቀላል ነው፣ ቀላል ነው። ነገር ግን ለአንድ ወንጌል ለገባው ሰው ከኃጢአት ጋር መመሳሰል፣ የእግዚአብሔር ቃል ካልሆነ አካሄድ ጋር አብሮ ተዛዝሎ መሄድ ወንጌል ለገባው ሰው የማይሆን ነገር ነው። እሳቱ ይንደድ ወገኖቼ። ዛሬ ክርስቶስ ኢየሱስ ወደ ምድር የመጣበትን ነገር ከተነጋገርን ይሄ ብቸኛ ምክንያት አይደለም። ነገር ግን ብዙ ክርስቶስ ኢየሱስ ስለ ኃጢአታችን ሊሞት መጥቷል፣ ሊያስተምረን እውነትን ሊነግረን መጥቷል፣ እሳትን ሊያነድ መጥቷል። ይሄ የነገረን እውነት የተሰበከልን ወንጌል እሳት ሆኖ በውስጣችን መንደድ አለበት። ይሄ እሳት በውስጣችን ከገባ፣ ወንጌል ከተሰበከልን ዛሬ ልናነደው ይገባል፣ ልናነደው ይገባል። እምቢ ለኃጢአት እምቢ የምንልበትን አቅም ከወንጌል እውነት ልናወጣና ልዩነትን ልንፈጥር ይገባል። አዎ ልዩነትን ልንፈጥር ይገባል። ምክንያቱ ሲባል መጽሐፍ ቅዱስ ሲናገር የባሪያይቱ ልጅ ከጨዋይቱ ልጅ ጋር ሊወርስ አይችልም። ስለዚህ የባሪያይቱ ልጅ ከእናቱ ጋር አስወጣው ተብሎ ተጽፏል ይላል መጽሐፍ ቅዱስ። አብሮ የማይሄዱ ነገሮችን አብረን ልናስኬዳቸው አንችልም።
አብረው የማይቀጥሉ ነገሮችን አብረን ልናስቀጥላቸው አንችልም። እውነት ነው። ትላንትና ችግር የለብንም። ከሰዎች ጋር በሰላም ኖረናል። ፍቅር ሆነናል። ሰዎች ሁሉ ወደውናል። ምንም boundary አልነበረንም። ምንም ለከት አልነበረንም። ምንም ቅጥር አልነበረንም። ዛሬ ግን ከገባን ነገር የተነሳ እንደ ትላንትና መሆን አልቻልንም። I'm sorry፣ በቃ አንችልም። እንደ ትላንትና መሆን አንችልም። የማወራችሁ ትላንትና ብዬ ስላችሁ ብዙ ዓመት ልትሄዱ no no፣ እንደ ትላንትና ልንሆን አንችልም። የገባን ነገር እየነደደ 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 እሳቱ እየበዛ የሚመጣ ነው። ይሄ እሳት ደግሞ ልዩነትን የሚፈጥር እሳት ነው። እሳት ልጥል መጣው ካለ በኋላ ነገር ግን የምጠመቃት ጥምቀት አለችኝ እስክትፈጸም ድረስ እንዴት እጨነቃለሁ ካለ በኋላ በምድር ላይ ሰላምን ለመስጠት የመጣው ይመስላችኋልን? እላችኋለሁ አይደለም፣ መለያየትን እንጂ። አዎ ይሄ የእግዚአብሔር መንፈስ የሚለይ መንፈስ ነው። እንዴት ካላችሁ የገባን ነገር ይዘ በኃጢአት መንደር ልትቀመጥ ስለማትችል ወይ አብራቸው የምትኖራቸው ሰዎች ያስወጡሃል፣ ወይ አንተ ራስን ይዘህ ትወጣለህ። የልዩነት መንፈስ ነው የተቀበልነው ወገኖቼ። ይሄ ማለት ወንጌልን ከሚቀበል በቅድስና ከሚኖረው ሰውዬ ጋር በሰላም አትኑር ማለት አይደለም። ነገር ግን የገባህን ነገር መኖር ስትችል መጽሐፍ እንደሚናገር እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ። በክርስቶስ ኢየሱስ እግዚአብሔርን እየመሰልክ ለመኖር ፈልገህ ላትሰደድ አትችልም። ዛሬ ያልተሰደድነው ወንጌሉን ኋላ ኪሳችን ላይ አስቀምጠን ከሰዎች ጋር ስለተመቻቸን ነው። ይመችህ ይመችሽ ምናምን ስለተባባለ ነው። No, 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 no። የተቀበልነው ወንጌል የልዩነት ወንጌል ነው። ይሄ እሳት መንደድ አለበት። የቅድስና ወንጌል። እንቀደስ፣ እንለይ ዛሬ ለእግዚአብሔር። ይህንን ስብከት ብዙ አልሰማችሁትም። አዎ በእምነት ነው የምትድነው፣ በጸጋ ነው የምትድነው፣ እንደፈለክ መሆን ትችላለህ ተብለህ ሊሆን ይችላል። ዛሬ ግን እነግርሃለሁ፣ የተረሳውን ስብከት አስታውሳለሁ። ክርስቶስ ኢየሱስ ሊጥል የመጣው እሳት አለ። ያ እሳት በእኔና በአንተ ውስጥ በእኔና በአንቺ ውስጥ መንደድ አለበት። ምንድነው ካላችሁ የልዩነት መንፈስ መምጣት አለበት። ልንለይ ይገባል። ልንቀደስ ይገባል። ከኃጢአት ጋር ተዛዝለን ልንሄድ አንችልም። ስለዚህ ምን አለ ኢየሱስ ክርስቶስ? መለያየትን ላመጣ ነው የመጣሁት እንጂ ሰላምን ልሰጣችሁ አይደለም። በእርግጥ ክርስቶስ ኢየሱስ ሰላምን ሊሰጠን አይደለም የመጣው ነው እኮ። ክርስቶስ ኢየሱስ ምን አላቸው ነው የሚለው። እንደውም ከሙታን ከተነሳ በኋላ ሰላም ለእናንተ ይሁን አላቸው። ምኞት አይደለም የተመኘላቸው፣ ሰላምን የሰጣቸው። አያችሁ፣ ሰላምን የምናገኘው ወንጌል በገባቸው ሰዎች መካከል ስንገኝ ነው። ወንጌልን የማይኖሩ በእግዚአብሔር ቃል ሐሳብ ያልተተከሉ ሰዎች መካከል ሲሆን የክርስቶስ ኢየሱስ ይሄ አሁን የጣለው እሳት ልዩነትን የሚፈጥር ነው። ምንድነው? No, no, no፣ ይሄንን ነገር እንኳን ልተው አልችልም ብላችሁ ትላንትና ቀሏችሁ የምታደርጉትን ኃጢአት ዛሬ በኃጢአተኞች መንደር ተገኝታችሁ ጻድቅ ሎጥ ነፍሱን አስጨንቆ ተብሎ እንደተጻፈ ነፍሳችንን አስጨንቀን እምቢ የምንለውን ነው የተቀበልነው። እምቢ፣ ለኃጢአት እምቢ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ወገኖቼ ዛሬ ይሄ ነገር በጣም በጣም ሊገባብን ይገባል። ምን ሆነ ነው? ትላንትና እንኳን በዓለም ሳለ ከሰዎች ጋር ትመቻች አልነበረም እንዴ? አሁን ምንድነው እንደዚህ የሚያነጫንጭ? ምንድነው አይሆንም ምናምን no ምናምን ያበዛው ለምንድነው ስትባል የገባኝ ነገር ነው ብለህ ንገራቸው። አዎ ይሄ የገባህን እውነት የሚያስጥል ብዙ ንግግር አለ። ምን ነክቶት ነው እንዴ? ዓለማውያኖቹ እንኳን በ social life ይበልጡናል ምናምን ልትባል ትችላለህ። አዎ ይበልጡናል። እነሱ boundary ስለሌላቸው ከልካይ ስለሌላቸው እንደፈለጉ ያደርጋሉ፣ እንደፈለጉ ይወጣሉ፣ እንደፈለጉ ይገባሉ። እኛ ግን አለ የገባን ነገር አለ። ውስጣችን እሳት ወድቋል። ውስጣችን እሳት ነዷል። ይሄ እሳት ደግሞ ሊቆም አይችልም። እየጨመረ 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 የሚነድ ነው። የቅድስና እሳት፣ የልዩነት እሳት፣ ከኃጢአት ጋር ተመቻችቶ የማይቀመጥ እሳት፣ no የሚል እሳት፣ የወንጌል እሳት። ኢየሱስ ለዘላለም ጌታ ነው። ትናንትና ዘፈን በሚዘፍኑ ጓደኞች መካከል ቁጭ ብለህ ትዘፍን ከነበረ ዛሬ ድንገት ተነስተህ እዛ መካከል ሆነ ኢየሱስ ያድናል፣ ዛሬ መጽሐፍ ቅዱስን ነው መነጋገር የምፈልገው ብለህ ስትላቸው አይመቻቸውም፣ ይጎረብጣቸዋል። ይሄ የልዩነት እሳት ነው። እኛ ግን አሁን ስደት የሌለብን በክርስቶስ ኢየሱስ እግዚአብሔርን ለመምሰል ስላልፈለግን የገባንን እውነት ስለማንናገር ጓደኞቻችን መካከል ስንገኝ ዲፕሎማሲ በሚመስል አይነት ሁኔታ ከነሱ ጋር ተመሳስለን ስለተቀመጥን ነው። እሳቱ ይንደድ ይንደድ ወገኖቼ።
ወንጌል ይሰበካ። ስራ ቦታ አሁን እዚህ ሀገር ስራ ቦታ ላይ ስለ ሃይማኖት ማውራት አትችልም ይለዋል። እዚህ ሀገር በአሜሪካ አትችልም። ፖሊሲው እንደዛ ነው። የስራው ፖሊሲ ስትቀጠር እንደዛ ነው የምትባል። አትናገርም ስለ ሃይማኖት፣ ስለምንም ነገር አትናገርም። እኔ ደግሞ እግዚአብሔር ረድቶኝ በተለያየ አይነት አጋጣሚ በራሳቸው ሕግ ስነ ስርዓታቸውን ሳልጥስ ማለት ነው መጥቶ ገብቶ እኔ ጋር ሲገባ እሳት ነዷል። እኔ ውስጥ አለ፣ እውነት አለ። ኢየሱስ ለዘላለም ጌታ ነው። ይህንን እውነት ልደብቀው አልችልም። ነገር ግን በቃ እግዚአብሔር ምክንያትን ይሰጠኛል። ይገባል። አሁን ተሳፋሪዎች ይገባሉና weed ታጨሳለህ ሲል no፣ አይ አላጨስም። ኧረ ታጨሳለህ? አላጨስም። ለምን ማም ብለው ሲጨቀጭቁኝ የኔ weed ኢየሱስ ነው። በቃ ከሱስ ወደ ኢየሱስ ነው። አያችሁ፣ ሰዎቹ በመጡበት አይነት መንገድ ያላችሁን ነገር reflect ማድረግ ይቻላል፣ ይቻላል። ይሄ እሳት መንደድ አለበት። የልዩነት እሳት መምጣት አለበት። እንዴ የኔ weed ኢየሱስ ነው፣ እኔ እሱን ካላገኘው ነው ሱሴ ኢየሱስ ነው ብላችሁ ልትናገሩ ትችላላችሁ። ሰው ስለ ሱስ ሲያወራ አንተ ስለ ኢየሱስ ማውራት አለብህ። ኢየሱስ ለዘላለም ጌታ ነው። መጥቶ እዚህ ጋር ስለተለያየ አይነት ነገር ሲያወራ no, I'm Christian፣ አላጨስም፣ እኔ ክርስቲያን ነኝ፣ born again Christian ነኝ፣ በክርስቶስ ኢየሱስ ዳግም የተወለድኩኝ ነኝ፣ ስለዚህ አላጨስም፣ weed አላጨስም ብለህ ያለውን ነገር ትነግረዋለህ። ዘፈን ሲሰማ wow ይሄ ዘፈን ሲያምር ምናምን ምናምን ሲል እኔ ዘፈን አልሰማም፣ እኔ የምሰማው gospel song ብቻ ነው ብለህ ወንጌልን ትነግረዋለህ። እኔ እኮ እንትን ደስ ይለኛል ብሎ ያለምንም ፍርሃት መጥቶ እኔ gay ነኝ ምናምን ብሎ ሲስቅ ጊዜ እኔ ደግሞ አደለውም፣ gay አደለውም፣ እኔ በጋብቻ የማምነው ወንድና ሴት ብቻ ነው ብለህ እሱም ሐሳቡን reflect ያድርግ፣ አንተም ሐሳብን reflect አድርግ። አሁን ኃጢአተኞቹ ኃጢአታቸውን ለመግለጽ ባልፈሩበት በአደባባይ እርክሳት በሚደረግበት ዘመን ላይ ተገኝተን ይሄ በውስጣችን የተጣለውን የእግዚአብሔር ቃል እውነት የወንጌሉን እሳት ማንደድ የፈራን ሰዎችን በዚህ ምድር ላይ ያለ ነው። ዛሬ አንድን ሰው ልቀሰቅስ እወዳለሁ። Wake up! እነሱ ለርክሰት አላፈሩም። እነሱ ለጥፋት አላፈሩም። እነሱ ለውድቀት አላፈሩም። እኛ እንዴት ነው የምናፍረው? እንዴት ነው የምናፍረው? እሳቱ ይንደድ፣ እሳቱ ይንደድ። የልዩነት እሳት ይምጣ። እሱ ስለ ኃጢአት ስለ ርክሰት እየተናገረ ስቄ ልወጣ አልችልም፣ ስቄ ጸጥ ልለው አልችልም። No፣ እኔ አይመቸኝም። I don't like this። መብት አለኝ። I have right። አያችሁ፣ የራሳችንን መብት ተጠቅመን ሌላው ቢቀር የሰዎቹ መብት ሳንነካ አንድ gay የሆነ ሰውዬ መጥቶ ሊነካ ሲፈልግ don't touch me, I don't like it፣ አትንካኝ ብለህ መናገር ትችላለህ። ምክንያቱ ሲባል ቅድስና ለእግዚአብሔር፣ እኔ I am the righteous person፣ በክርስቶስ ኢየሱስ ከማመን የተነሳ እኔ ጻድቅ ሰው ነኝ ብለህ ልትነግረው ትችላለህ። እሱ የሚያደርገውን መዳራት ማለት ነው። አሁን በሌላ ነገር እንዳትመለከቱት። ሊዳራ ሊላከፍ ሲፈልግ no, don't do that, don't do that brother ብለህ ትነግረዋለህ። ኢየሱስ ለዘላለም ጌታ ነው። እሳቱ ሊነድ ይገባዋል። አለበለዛ በምድር ላይ መቆየታችን ምን ፋይዳ እንዳለው ሊገባኝ አልቻለም። በምድር ላይ ነን ከተባለ በምድር ላይ እንዳለ ሰው በክርስቶስ ኢየሱስ ዳግም እንደተወለደ መንፈሱ ዳግም እንደተወለደለት ሰው ይህንን እሳት ልናነደው ይገባል። ይንደድ ወገኖቼ፣ እባካችሁ እለምናችኋለሁ፣ ይንደድ፣ እሳቱ ይንደድ፣ እናንድደው። ለምን ሲባል ክርስቶስ ኢየሱስ ወደ ምድር የመጣሁት እሳት ልጥል ነው፣ ከነደደ ምን እፈልጋለሁ አለ። ይሄ እሳት ክርስቶስ ኢየሱስ የጣለው እሳት እኛ ጋር የደረሰው የወንጌል እሳት እንዴት ነው ያደረግነው? አንዳንዶቻችን ይመስለኛል ሳይሆን የሚታይም ስለሆነ እናገራለሁ፣ አዳፍነነዋል። ትዝ ይላችሁ እንደሆነ አገር ቤት አካባቢ ነው ያለው፣ አሁን እንኳን የለም። ይሄ የምናዳፍነው እሳት አለ። በአመድ እናለባብሰዋለን። ሸፈን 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 አድርገን እሳቱ እንዳይነድ የምናዳፍንበት አይነት ሁኔታ አለ። ዛሬ ግን በጌታ በኢየሱስ ስም የመንፈስ ቅዱስ ንፋስ ይነፍስና ገለባውን አመዱን ከላያችን ላይ ያንሳና እሳቱ መንደድ ባለበት ድምቀት ይነዳል። ሊበላ የሚገባውን ነገር ሁሉ ከዙሪያችን ይበላል። እሳቱ መንደድ አለበት። በመንፈስ ቅዱስ አማካኝነት ይሄ እሳት መንደድ አለበት።
ሐዋርያት በአንድ ልብ በአንድ መንፈስ ሆነው በሚጸልዩበት ጊዜ የሚጸልዩበትን ቤት እንደሚነጥቅ አውሎ ንፋስ መንፈስ ቅዱስ መጣበት ይላል። እንደሚነጥቅ አውሎ ንፋስ ወገኖቼ፣ እንደሚነጥቅ አውሎ ንፋስ ዛሬ መንፈስ ቅዱስ ይምጣብን። እሳታችንን ያዳፈነውን ገለባ የሆነ ነገር በኢየሱስ ስም ከላያችን ላይ ይበትነው። ይሄ እሳት መንደድ አለበት። የወንጌል እሳት መንደድ አለበት። የቅድስና እሳት መንደድ አለበት። የልዩነት እሳት መንደድ አለበት። የእግዚአብሔር ቃል በእኛ ላይ መፈጸም አለበት። ክርስቶስ ኢየሱስ በእኛ መኖር አለበት። ይሄ እሳት እንዳይዳፈን ዛሬ ለአንድ ሰው ጮኻለሁ። እሳቱ መዳፈን የለበትም። ወንጌል ይሰበካል። ኃጢአት አይመቸንም። ከኃጢአት ጋር ተሻሽተን አንኖርም። የቅድስና የልዩነት መንፈስ በኢየሱስ ስም ያገኘን። ይሄ ነው ልዩነት። እሳቱ መንደድ አለበት። ይንደድ ይንደድ። ብዙ ተሰብከ ሊሆን ይችላል። ብዙ ሩጫ፣ ብዙ ትርምስ ሊሆን ይችላል። ዛሬ ግን እነግራለሁ፣ ለአንድ ሰው እናገራለሁ። በስራ ቦታ፣ በመውጣት በመግባት፣ በየትኛውም ስፍራ ላይ የልዩነት እሳት ይምጣ። አይደለም ከማያምኑ ሰዎች ጋር፣ ከሚያምኑ ሰዎች ጋር እንኳን የልዩነት እሳት ሊያገኝ ይገባል። No፣ የእግዚአብሔር ቃል እንደዚህ አይልም ብለህ የምትልበት የልዩነት መንፈስ ይሄ እሳት ሲነድ ነው። አያችሁ፣ ካላነደድ ነው፣ በመንፈስ ቅዱስ ካላቀጣጠል ነው፣ በጸሎትና የእግዚአብሔርን ቃል በማንበብ ካላቀጣጠል ነው፣ ይሄ እሳት ሊዳፈን ይችላል። የሰይጣን ዋና ዓላማ፣ የሰይጣን ዋና ሩጫም ክርስቶስ ኢየሱስ በልባችን የጫረውን እሳት ማዳፈን ነው። ዛሬ ግን አይሆንም። በእኔና በአንተ ዘመን አይሆንም። በእኔና በአንቺ ዘመን አይሆንም። በምድር ላይ ካለን የእግዚአብሔርን የመንፈስ ቅዱስን እሳት፣ የእውነትን የወንጌልን እሳት እናነዳለን። በጌታ በኢየሱስ ስም አመድ የሆነ፣ አቧራ የሆነ፣ ገለባ የሆነ እሳታችንን ሊያዳፍን የመጣ የዚህ ዓለም system፣ የጠላት አሰራር በኢየሱስ ስም የተበተነ ይሁን። እሳቱ ይንደድ፣ ይንደድ እሳቱ። በዚህ ነገር ላነቃቃችሁ እወዳለሁ ወገኖች። ከአሁን ጀምሮ በአንዲት ቤት አምስት ሰዎች ይኖራሉና ሶስቱም በሁለቱ ላይ ሁለቱም በሶስቱ ላይ ተነስተው ይለያያሉ። ይሄ ሊሆን ግድ ነው። በአንድ ቤት አምስት ሰዎች አሉ። ሁለቱ በሶስቱ ሶስቱ በሁለቱ ላይ ተነስተው ይለያያሉ። ለምን ሲባል እሳት ወድቋላ። እሳት ወድቆ እንደ ትላንትና መቀጠል አይቻልም። የእግዚአብሔር ቃል የሚናገረው ሊሆንም ላይሆንም የሚችል ሳይሆን ሊሆን እርግጠኛ የሆነውን ነገር ነው። ስለዚህ ምንድነው ታዲያ በዘመኑ እኛ በመስሪያ ቤታችን በተለያየ አይነት ቦታ ለሚሞቱት የሞት ሽታ ለሚድኑት የህይወት ሽታ ልንሆን ያልቻልንበት ነገር ምንድነው ካላችሁ compromise ማድረግ አበዛን። ዛሬ ይሄ compromise የሚባለውን ቃል ሰብረነው ነው የምንወጣው። የአቋም ሰዎች ነን፣ የቅድስና ሰዎች ነን። ሰዎችን እንወዳለን፣ ሰዎችን እናከብራለን። ነገር ግን ክርስቶስ ኢየሱስን ልንሸፍነው አንችልም። በውስጣችን የሚነድ እሳት አለ። እንዳንኖር የሚከለክለን ነገር የለም። ለክርስቶስ ኢየሱስ እንዳንኖር፣ እውነትን እንዳንኖር፣ ጽድቅን እንዳንኖር የሚከለክለን ነገር የለም። ይህም በመኖራችን እንሰደዳለን። አዎ እንሰደዳለን። ነገር ግን ዛሬ ስደትን ፈርተን ይህንን እሳት ልናዳፍነው አንችልም። የሚሰማ ጆሮ ያለው ይስማ። ይህንን እሳት ልናዳፍነው አንችልም። በምድር ላይ ያለንበት ብቸኛ ምክንያት ይሄ ነው፣ ብቸኛው። ምክንያቱም ኢየሱስ ክርስቶስን ካመንበት ጊዜና ሰዓት ጀምሮ ወደ መንግስተ ሰማይ መሄድ እንችል ነበር። በምድር ላይ ያለነው ለሌሎች እሳታችንን እንድናቀጣጥለው ወንጌሉ መሰበክ አለበት፣ መያያዝ አለበት። ኢየሱስ ጌታ ነው። እንስበከው፣ እንናገረው፣ እንናገረው። በተለያየ አይነት መንገድ አልኳችሁ እኮ። መጥቶ አንድ ሰው መጽሐፍ ይዞ ይሄ መጽሐፍ አንብበዋል ምናምን ሲል እኔ አይ መጽሐፍ ቅዱስ ነው ማንበብ እኔ የምለው ነው የምነግራችሁ እኮ። እኔ Bible ብቻ ነው ማንበብ ደስ የሚለኝ። Oh yeah, okay, Bible, okay, Bible፣ አዎ Bible፣ I love Jesus, I'm Christian, I'm born again Christian ብላችሁ ከዛው ሰዎቹ ከሚጠይቋችሁ ነገር ተነስታችሁ ስለጠየቋችሁ ልትነግሯቸው ትችላላችሁ። አሁን የተዘጉ አፎች ይከፈቱ። እንዴት ነው በክርስቶስ ኢየሱስ የሚታፈረው? አዲስ አበባ ምድር ላይ እኔ በነበርኩበት ጊዜ ኢትዮጵያ ሰዎች ጫት ይዘው ይሄዳሉ፣ አያፍሩም። ጫት ትልቅዬ ዙርባ ጫት ተሸክሞ ይሄዳል። የኛ ሰው ደግሞ በክርስቶስ ኢየሱስ አምኜ ድኛለሁ ብሏል። መጽሐፍ ቅዱስ ይዞ መሄድ ያፍራል። አናፍርም። በጌታ ወንጌል ይሰበካል፣ እሳቱ ይነዳል። ይሄ revival መምጣት አለበት። የምንጠብቀው ሌላ ቀን የለም። ዛሬ በተባለ ቀን የመጨረሻው ዘመን ዝናብ መንደድ አለበት፣ መውረድ አለበት። ዝናቡ ይዘንባል፣ እሳቱ ይነዳል። ኢየሱስ ጌታ ነው። እናንድደው፣ እሳቱ ይንደድ። እኛ ጋር አለ። ሌላ ከሰማይ የሚመጣ ነገር የለም። እኛው ውስጥ ያለው ነው የሚነቃቃው።
ክብር ለኢየሱስ። እኛው ውስጥ ያለው መንፈስ ቅዱስ ከኛ ጋር ነው ያለው፣ አልሄደም ተመልሶ። እኛንን ያዳፈን ነው፣ በስጋ ያዳፈን ነው፣ በ social life ያዳፈን ነው፣ በተለያየ በጥቅማ ጥቅሞች መንፈስ ቅዱስን አፍነን ዝም ያሰኘ ነው እኛንን። ዛሬ እንልቀቀው፣ ግዴላችሁም ልቀቁት። መንፈስ ቅዱስን አታፍኑት። መታፈን ካለበት የስጋ ፈቃድ ይታፈን። መታፈን ካለበት ኃጢአት ይታፈን። ሌሎቹ ነገሮች ይታፈኑ። መንፈስ ቅዱስን አፍነን እኮ ነው እኛ የሌሎቹን ነገር እያደረግን ያለ ነው። እሳቱ መንደድ አለበት። እሳቱ ይንደድ፣ እውነቱ ይነገር። ኢየሱስ ያድናል፣ ያድናል። ሌላ ከዚህ ሌላ ወንጌል የለም። በምድር ላይ የቆየ ነው። ለዚህ ነው እያልኳችሁ፣ ለዚህ ነው ወንጌልን ልንናገር፣ ኢየሱስን ልናሳየው፣ እሳቱን ልናነደው ነው በምድር ላይ የቆየ ነው። የኖርንበት ዓላማ ካልገባን መንፈስ ቅዱስን አፍነን መንፈስ ቅዱስን ዝቅ አድርገን ሌሎች ነገሮችን ከፍ እናደርጋለን። Social life ከመንፈስ ቅዱስ አይበልጥም። የግል ጥቅም ከመንፈስ ቅዱስ አይበልጥም። ከተቀበልነው እውነት አይበልጥም። የሚበልጠው አንደኛ በህይወታችን ዋና ዓላማ አድርገን ልንይዘው የሚገባ የመንፈስ ቅዱስ አካሄድ ነው። የመንፈስ ቅዱስ እሳት ነው። እሳቱ ይንደዳ፣ እናቀጣጥለው። የምንለኩሰው የለም። ኢየሱስ ምን አለ? በምድር ላይ እሳት ልጥል መጣው። ተጥሏል እሳቱ። ይሄ እሳት ግን እንዳናዳፍነው፣ እኛ ቤት እንዳይዳፈን፣ በልባችን እንዳይዳፈን፣ በህይወታችን እንዳይዳፈን፣ ሰዎች እኛን መጥተው ሲመለከቱ ይሄ ክርስቶስ ኢየሱስ በምድር ላይ የጣለውን እሳት እንዲመለከቱ መዳን እንዲሆንላቸው ነው። ብዙዎቻችን በእናቶቻችን ወይም በአባቶቻችን ዘመን ሩቅ ዘመን ሳንሄድ ወንጌልን ይሰብካሉ። ኢየሱስ ያድናል ይላሉ። ህይወታቸው ይናገራል። አያችሁ፣ እነዚህ ሰዎች ጥቅመኞች አይደሉም። በጣም ብዙ ነገር መናገር ይቻላል። እነዚህ ሰዎች ህይወታቸው ይናገራል፣ አንደበታቸው ይናገራል። ሰዎች እነዚህን ሲመለከቱ ክርስቶስን ይመለከቱባቸዋል። እናሳየው፣ ኢየሱስን እናሳየው። ዛሬ ጠዋት የሆነ ሰው ቪዲዮ ልኮልኝ እየተመለከትኩት ነበረ። ማንም እጀ ጠባብህን ቢለምን መጎናጸፊያን አብረህ ስጠው የሚለው የክርስቶስ ኢየሱስ ወንጌል ነው። መጽሐፍ ቅዱስ ሲናገር መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ይብራ ይላል። ይሄ ብርሃን እሳቱ ነው፣ እሳቱ ነው እንጂ ያንተን መልካምነት natural ደግነትን አይደለም የምታሳየው፣ ተፈጥሯዊ መልካምነታችን አይደለም፣ ክርስቶስ ኢየሱስን ነው የምናሳየው። መልካሙ ስራ ማለት ክርስቶስ ኢየሱስ ነው። ኢየሱስ በእኛ ይታያል ወይ? ይህንን ነው እያልኩኝ ያለሁት። እናንድደው፣ እሳቱ ይንደድ፣ መልካምነታችን ይታይ። ሰዎች ወንጌል ምን ማለት እንደሆነ ይግባቸው። እኛ ዋጋ ከፍለን ያላመጣነውን፣ እኛ ዋጋ ከፍለን ያልሰበክነውን ወንጌል ሌሎች የሚመጡ ሰዎች ሊሰብኩት አይችሉም። እኔ አንድ ምስክርነት መናገር እወዳለሁ በዚህ አጋጣሚ። ባለፈው ለአንድ ወንድሜ ልጽፍለት ጀምሬ አላለቀም። እኛ የምንኖርበት አካባቢ መርካቶ አካባቢ አንድ በጣም ሰካራም ሰው ነበር። በጣም እና ሁል ጊዜ ጠዋት ጠዋት ስትነሱ ትቦ ስር ወድቆ ነው የምታገኙት ሁል ጊዜ። እና እኛ ትምህርት ቤት ስንሄድ እሱን አለማየት ነው የሚያስደነግጥ። ውይ እከሌ የት ሄደ ይባላል። ምናልባት ሰውየውን ስሙን መጥራት አያስፈልግም ፈቃዱን ሳልጠይቅና እከሌ የት ሄደ የለም እንዴ ይባላል። እና እናቴ ግን ሁል ጊዜ ስትወጣ ይህንን ሰውዬ ከትቦ ላይ ታነሳውና አይዞ ኢየሱስ ይወድሃል፣ እባክህን church እንሂድ ትለዋለች። ሁል ጊዜ የሚገርማችሁ አንድም ቀን give up አታደርግም። በኋላ ላይ ሁል ጊዜ ይህንን ሰውዬ እንደነገርኳችሁ ትቦ ላይ ወድቆ ተፈንክቶ ማየት normal ነው። እንደው ሳት ብሏችሁ የሆነ ቀን ሳይሰክር ሳይፈነከት ካያችሁት እንዴ ምን ሆኖ ነው የምትሉት? አያችሁ፣ ይሄ ሰውዬ በጣም የተለመደ ማንነት አለው። የወደቀ የረከሰ ማንነት አይደለም። ሰዎች እሱ ራሱ ራሱን የጠላ ነው። ሲመሰክር እንደዛ ብሎ ነው የሚናገረው። አሁን ጌታ የጎበኘው ሰው ነውና በኋላ ላይ አንድ ጊዜ እንደለመደችው በስንተኛው ጊዜ እንደሆነ አላውቅም፣ ነገር ግን ሁሉ ጊዜ የምታደርገው ነገር ነበር። እናቴ ጠጋለችና እባክህን church እንሂድ ዛሬ እንኳን ብላ ስትል እሺ አለ። እናቴ አላመነችም፣ ደስ አላት። ከዛ በኋላ በል ሂድ ቶሎ በል ልብስን ቀይራ፣ ልብሱን ቀይሮ መጣ። Church ሄደ። ቀጠና 2 ሙሉ ወንጌል ተጸለየለት። ከዛ በኋላ መጠጥ የሚባል አቆመ። ይሄ ሰውዬ ጌታን ተቀበለ፣ ትዳር ያዘ። አሁን የቤተ ክርስቲያን አገልጋይ ነው።
አንድ ቤተክርስቲያን ይመራል። ወገኖቼ አንድ ነገር ልንገራችሁ። ይህንን የምናገረው ለማንም ዝና ለማንም ክብር አይደለም። ይህንን የምናገረው እኛም ዛሬ መንፈስ ቅዱስ እንደዚህ አይነት ስራ እንድንሰራ ሰጥቶናል። ወንጌል መስበክ የኛ የእያንዳንዳችን ኃላፊነት ነው። በሄድንበት ቦታ ሁሉ ሰዎችን ጴንጤ እንድናደርግ አይደለም። ሰዎችን ግን ወንጌልን እንድንነግራቸው ተጠርተናል። እየተናገርን ነው ወይ? ወንጌልን እያሳየን ነው ወይ? ይሄ ክርስቶስ ኢየሱስ በእኛ ዘንድ የጣለው እሳት እየነደደ ነው ወይ? እየተነገረ ነው ወይ? ክብር ለኢየሱስ ይሁን። እንደዚህ ካልሆነ ዛሬ ላነቃቃችሁ እፈልጋለሁ። በእኛ ዘንድ የተቀመጠ ይሄ እሳት መንደድ አለበት። እንዳታዳፍኑት፣ በስጋ እንዳይዳፈን፣ በ social life እንዳይዳፈን፣ በምንኖርበት ዓለም system እንዳይዳፈን፣ በሰይጣን እንዳይዳፈን፣ በጸሎትና የእግዚአብሔርን ቃል በማንበብ ልናቀጣጥለው ልናነደው ይገባል። የወንጌል እሳት መንደድ አለበት። ወንጌል ሆድ አይደለም። ወንጌል ሌላ ነገር አይደለም። የእግዚአብሔር መንግስት መብል ወይንም መጠጥ አይደለም። በመንፈስ ቅዱስ የሆነ ደስታ ነው ተብሎ እንደተጻፈ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። እንዳንጠፋ ነው የተሰጠው እንጂ እንድንበላ አይደለም። መብላትማ ክርስቶስ ኢየሱስ ከመምጣቱም በፊት ሰዎች ይበሉ ነበር። ኢየሱስ የመጣው እንዳንጠፋ ነው። ስለዚህ ሰዎች እንዳይጠፉ ወንጌል መነገር አለበት። ኢየሱስ ክርስቶስ ያድናል፣ ዛሬም ያድናል፣ እስከ ለዘላለም ያድናል። ወገኖቼ ይህንን ወንጌል እንዳናጠፋ፣ ዝም እንዳንል፣ እንድንናገር በጌታ በኢየሱስ ስም ዛሬ አንድን ሰው challenge ማድረግ እፈልጋለሁ። ይንደድ እሳቱ፣ እሳቱ ይንደድ ወገኖቼ፣ ይንደድ። ኢየሱስ ሊመጣ በደጅ ነው ያለው። ወገኖቻችንን ሁሉ እንድናድን እንደ መጽሐፍ ቅዱስ እንደሚናገር በኤፌሶን 1:10 ላይ እንደሚናገር ምን ይላል? እግዚአብሔር በዘመን መጨረሻ የልቡ ሐሳብ ዓለምን ሁሉ በክርስቶስ ኢየሱስ ለመጠቅለል ነው። ማንም በክርስቶስ ኢየሱስ ውስጥ እንዳይገባ የሚፈለግ ሰው የለም። ሁሉም በክርስቶስ ኢየሱስ ውስጥ መጠቅለል አለበት፣ እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር ፈቃድ። ይሄ የሰው እምቢተኛነት ነው እንጂ የእግዚአብሔር ፈቃድ ሰውን ሁሉ በክርስቶስ ለመጠቅለል ስለሆነ ወንጌል ይሰበካል። ወንጌል የማይሰበክለት ሰው የለም። አሁን እኛ ለራሳችን ፕሮቶኮል አበጅተናል። ወገኖቼ መቀደስ ማለት ኃጢአተኞች መንደር ሄዶ ወንጌል አለመስበክ ማለት አይደለም። መቀደስ ማለት በምድር ላይ ያለን መለየት ማለት ነው። መቀደስ ማለት ገዳም መግባት አይደለም። መቀደስ ማለት ከኃጢአተኞች ኃጢአት ጋር አለመተባበር ነው። ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ ከኃጢአተኞች ጋር ይመላለስ ነበር። ሲያዩት ከኃጢአተኞች ጋር ነው። ምንድነው እንዴ ከኃጢአተኛ ጋር ደግሞ ነካት ይነካዋታል ምናምን ይባባላል። ኢየሱስ ክርስቶስ ግን ከኃጢአተኞች ጋር እየወጣ እየገባ ራሱ በጽድቅ በቅድስና ይመላለስ ነበር። ጻድቅ ነው። ሁሉም ኃጢአትን ሰርቷል። ኃጢአት የሌለበት እንከን የሌለበት የእግዚአብሔር በግ ኢየሱስ ክርስቶስ ብቻ ነው። ስለዚህ ከኃጢአተኞች ጋር ላለመታየት የምታደርገው ኑሮ፣ ከኃጢአተኞች ጋር ላለመታየት የምትጥረው ጥረት ቅዱስ አያደርግም፣ ጻድቅ አያደርግም። ጽድቃችን በሰዎች ፊት አይደለም፣ ጽድቅ በእግዚአብሔር ፊት ነው። ወገኖቼ righteousness ማለት right stand with God ማለት ነው። ከእግዚአብሔር ጋር መወገን ወይንም በእግዚአብሔር ዓይን ፊት ትክክል መሆን ማለት ነው። ሰዎች የሚጥሩት በሰው ዓይን ፊት ትክክል ለመሆን ነው። ስለዚህ ከኃጢአተኞች ጋር ከታዩ ውስጣቸውም ያልተቆረጠ ነገር ካለ ይደነግጣሉ። እኔ ከኃጢአተኞች ጋር ብታየኝ አልደነግጥም። ለምን ሲባል ጊዜ already ሁሉንም ነገር አልፈልግም ብዬ የተውኩት ለጌታ እንኳን ብዬ አይደለም፣ ለራሴ ብዬ ነው፣ አይጠቅመኝም ብዬ ነው። ስለዚህ ኃጢአትን አይጠቅመኝም ብዬ የተውኩት ሰውዬ ከኃጢአተኛ ጋር ስታየኝ አልደነግጥም። ውይ ወጥቶልኝ የተውኩት ነው የምልህ። ዛሬ እንደዚህ የወጣልን ሰዎች ካለን ኃጢአተኞች መንደር ሄደን፣ ኃጢአተኞች ሰፈር ሄደን ወንጌልን ልንሰብክ ይህንን እሳት ልናነደው ይገባል። ኢየሱስ ያድናል። ክርስቶስ ኢየሱስ ተመልሶ ከመምጣቱ በፊት ወይንም በምድር ላይ የመኖር እድላችን ከማለቁ በፊት እድል ነው፣ እድል ነው፣ privilege ነው። እነ አብርሃም በዚህ ዘመን ቢኖሩ፣ እነ አብርሃም በዚህ ዘመን ቢንቀሳቀሱ ኖሮ ከኛ በላይ ወንጌልን ይሰሩ እንደነበረ እርግጠኛ ሆኜ እነግራችኋለሁ። አሁን ካለቀ በኋላ ዘመናችን ከተደመደመ በኋላ ወይኔ ሳልሰብክ ከምንል ዛሬ እንሰብካለን። ኢየሱስ ያድናል። እላይ ደግሞ እንተያያለን። የሀብታም ሰውዬ አልዓዛርን በአብርሃም እቅፍ እንዳየው እንተያየውናል እኮ። ስለዚህ ከመወቃቀሳችን በፊት የዛኔ እንዲህ ሳታረግልኝ ከመባባላችን በፊት ዛሬ እነግራችኋለሁ፣ መዳን በሌላ በማንም የለም ብለን ጓደኞቻችን አብረው የሚሰሩንን ሁሉ ልንነግራቸው ይገባል። አንድ ጊዜ እንደዚህ ሆነ። ኢትዮጵያ እያለሁ እንደነገርኳችሁ ብዙም ክርስቶስ ኢየሱስን ለመስበክ የደፈርኩኝ ሰው አልነበርኩኝም። በሰዎች ፊት ስለ ክርስቶስ ኢየሱስ መናገር አፍራለሁ፣ ግን እሞክራለሁ አንዳንድ ጊዜ። እና የሆነ ጊዜ ማለዳ ላይ አንድ ዜና ሰማሁ። ይሄ ዜና ልክ ጥርሴን እየፋኩኝ እያለ ታምራት እኮ ሞተ ተባልኩኝ። የቱ ታምራት? ታምራት እንዴ ድንግጥ ነው ያልኩት። ይኸውላችሁ እድሜ ልኬን የማረሳው ነገር ነው የሆነው። ለምን መሰላችሁ? እንደ ትላንትና ታምራት ብር ጠየቀኝ። ልክ ብር ሲጠይቀኝ የለመደ ስለሆነ እባክህ ወደዛ አንተ ምናምን ብዬው ነው ያለፍኩት። ምን አለ በሰጠሁት፣ ምን አለ ወንጌል በነገርኩት ብዬ ተቆጨው። እንደዚህ አይነት ቁጭት ስለገባብኝ ነው ዛሬ በሄድኩበት ቦታ ሁሉ ኢየሱስ ያድናል የምለው። ምናልባት አንድ ነፍስ ይድን ይሆናል። ምናልባት አንዲት ነፍስ ወደ እግዚአብሔር መንግስት ትጨመር ይሆናል። እኔ ኃላፊነቴ ወንጌልን መናገር ነው። አልቆጭም። በእግዚአብሔር ፊት ስለማንም ሰው ደም አልጠየቅም። ስለዚህ ወገኖቼ ከዛ ሰዓት ጀምሮ ስለ ክርስቶስ ኢየሱስ መናገር በውስጤ ሰረጸ። ኢየሱስን መናገር አለብኝ። ኢየሱስን መስበክ አለብኝ። ብዙ ትላንትና ወይንም ኢትዮጵያ በነበርኩበት ጊዜ፣ አዲስ አበባ በነበርኩበት ጊዜ አብሬያቸው የምጠጣ ወንጌልን ያልነገርኳቸው በተለያየ አይነት አጋጣሚ ሰዎች እንዳሉ ሲገባኝ ይህንን እድል መውሰድ ፈለግኩኝ። ኢየሱስ ያድናል። መዳን በሌላ በማንም የለም። ክርስቶስ ኢየሱስ ተመልሶ ይመጣል። ወገኖቼ ዛሬ በእግዚአብሔር ፍቅር እለምናችኋለሁ። ይህንን እሳት እናንድደው። ኢየሱስ ክርስቶስ ያድናል። ወንጌል ይሰበካል። ኢየሱስ ያድናል። ያዳፈናችሁ ሰዎች ካላችሁ ቆስቁሱት። መቆስቆስ የሚባል ነገር አለ። በእግዚአብሔር ቃል፣ በጸሎት፣ በአምልኮ ይቆስቆስ። እሳቱ ይንደድ። Please። እሳቱ ከነደደ በኋላ ክርስቶስ ኢየሱስ የጣለው እሳት በእኛ ላይ ሲነድ ለሚያውቁን ሁሉ በእኛ ዘንድ የሚታየው ክርስቶስ የለኮሰው እሳት ነው። ይሄ እሳት ምንድነው ካላችሁ ወንጌል ነው። ይሄ እሳት ምንድነው ካላችሁ እውነት ነው፣ ቅድስና ነው፣ ጽድቅ ነው፣ የእግዚአብሔር መልካምነት ነው። መልካሙን ስራችንን አይተው ሰዎች በሰማይ ያለውን አባታችንን ማክበር እንዲችሉ wow የሳሚ ኢየሱስ፣ wow የከሊት ኢየሱስ፣ wow የከሌ ኢየሱስ ተብሎ ሰዎች ወደ እግዚአብሔር ራሳቸውን እንዲያስጠጉ ነው መሆን ያለበት። ዛሬ ግን ነገሩ የተገላቢጦሽ ሆኖ ክርስትና እንደሱ ከሆነ፣ ክርስትና እንደሷ ከሆነ የሚባልበት ደረጃ ላይ ደርሰናል። ከኃጢአት ጋር ባለመተባበር ከሆነ እሰየው። ከኃጢአት ጋር ባለመተባበሬ እንደ እግዚአብሔር ቃል ያልሆነ ነገር አላደርግም በማለቴ ክርስትና እንደሱ ነው ከተባለ ሰውየው ነው ያልገባው እንጂ እኔ አይደለሁም። ነገር ግን በተለያየ አይነት ነገር እሳቱ እንዲነድ ካላደረግኩኝ፣ አያችሁ አይደል? መልካም ነገር ማድረግ ካልወደድኩኝ፣ መቆረስ ካልወደድኩኝ፣ ሁለት ያለው አንድ ይስጥ የሚለው ወንጌል ካልገባኝ ይሄ ሌላ ነገር ነው ማለት። እሳቱ መንደድ አለበት ወገኖች። ኢየሱስ ለዘላለም ጌታ ነው። ይህንን እሳት ካላነደድ ነው ይቆጨናል። ነገ ያልፋል፣ ያልፋል። ያኔ ምን አለ በተናገርኩኝ ማለት እንጀምራለን። ዛሬ የምናያቸው ወዳጆቻችን፣ ዛሬ ቁርስ፣ ምሳ፣ እራት አብረናቸው የምንበላ፣ ምናልባትም ሲኒማ አብረናቸው የምንሄድ፣ አይ ኃጢአት አይደለም ብለን ኳስ አብረናቸው የምንመለከታቸው ወዳጆቻችን ድንገት የሆነ ሰዓት ላይ እከሌ እኮ ሞተ ስንባል ወይኔ ወንጌልን ሳልነግረው ብለን ከምንቆጭ ዛሬ በተባለ ቀን እግዚአብሔር አንድን ነገር ሊያደርግ መጥቷል። በእኔ እየተላለፈ ያለው መልእክት እሳቱ ይንደድ፣ ወንጌል ይሰበክ። ኢየሱስ ለዘላለም ጌታ ነው። ወንጌል ይሰበክ። ወንጌሉን እንስበከው። ኢየሱስ ክርስቶስ ሊመጣ በደጅ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የተሰጠን ከሰማይ በታች አንድ ስም አለ፣ እሱም ኢየሱስ ክርስቶስ ነው። ጉልበት ሁሉ የሚንበረከክለት፣ ምላስ ሁሉ የሚመሰክርለት፣ ከስም ሁሉ በላይ ስም የተሰጠው፣ ያለ ልክ ከፍ ከፍ ያደረገው የእግዚአብሔር ልጅ ኢየሱስ እሱ ነው። መዳን በሌላ በማንም የለም ወገኖች፣ የለም የለም። ስለዚህ ይህንን እናንድደው፣ ወንጌሉ ይቀጣጠላ፣ ይንደድ፣ ይሰበክ። ሃሌሉያ። አያችሁ፣ በተለያየ አይነት ነገር አናዳ መልካሙን ስራችንን አይተው በሰማይ ያለውን አባታችንን ያክብሩ ያክብሩ። ይቅርታ ይህንን ስል greedy ነታችን፣ ስግብግብነታችን፣ እኔንም ጨምሮ ነው የምናገረው። ስግብግብነታችን እግዚአብሔርን ሸፈነ። ትውልድ እግዚአብሔርን በእኛ ላይ ማየት አልቻለም። ትውልድ እግዚአብሔርን በእኛ ላይ መመልከት አልቻለም። የግል ጥያቄያችን ነው፣ የግል ጩኸታችን ነው የበረከተው። አያችሁ፣ ራሳችንን መጣል፣ ራሳችንን መርሳት አልቻልንም። የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉ የሚለው ቃል ሊፈጸምብን ይገባ ነበረ። ልንሰቅለው ስጋን ከክፉ መሻቱ ጋር ሰቅለን ስጋችንን አዋርደን ክርስቶስ ኢየሱስን በእኛነታችን ላይ ልናሳየው ይገባ ነበረ። መልካሙ ስራችን ይታያሉ፣ ለትውልድ ይታያሉ። ሰዎች እኛን ሲመለከቱ፣ እኔን ሲመለከቱ ሳሚን ነው የሚያዩት፣ ኢየሱስን ነው የሚያዩት። ይሄ ወንጌሉ የሚታይ ስለሆነ ነው። ለሚድኑት የሕይወት ሽታ ነን፣ ለሚጠፉት ደግሞ የሞት ሽታ ነን። እንደዚህ እንድንሆን ተጠርተናል። ወንጌል ስላልገባ እኔን ስታይ ሞት ሞት ከሸተተ ስላልገባ ነው እንጂ ሳሚ መጥፎ ሆኖ አይደለም። ክርስቶስ ኢየሱስን የሚጠሉ ሰዎች ነበሩ። አሁንም የክርስቶስ ኢየሱስ ተከታዮችን የሚጠሉ ሰዎች አሉ፣ በየቦታው አሉ። እኛ ግን የክርስቶስ ኢየሱስ መልካም መዓዛ እንድንሆን ተጠርተናል። መዓዛነታችን ምንድን ነው?
የምን መዓዛ ነው? ማን ማን ነው የምንሸተው? ምንድን ነው የምናወራው? ከጠዋት እስከ ማታ ወሬያችን፣ ንግግራችን ምንድን ነው? በሄድንበት ቦታ የሚታየው ማን ነው? ዘማሪ ይድነቃቸው እግዚአብሔር ይባርከው አንድ ነገር ተናገረ። በሩቅ ያሉ ሁሉ ስለ እኔ ቢያወሩ፣ በቅርብ ያሉ ሁሉ ስለ እኔ ቢያወሩ፣ አንተ ተወራብኝ፣ አንተ ታይብኝ፣ አንተ ክበርብኝ አለ። ሃሌሉያ! ክብር ለኢየሱስ ይሁን። በሩቅ ያሉ ሁሉ ስለ እኔ ቢያወሩ፣ ቅርብም ያሉ ሁሉ ስለ እኔ ቢያወሩ፣ በእኔ ላይ ተወራ ኢየሱስዬ። ኢየሱስ ጌታ ነው። በእኛ ላይ ይወራ፣ በእኛ ላይ ይታይ። ይሄ እሳት መዳፈን የለበትም እያልኳችሁ ነው። ይድነቃቸው ከሰማ እንዳይቀየመኝ ነው ያቆምኩት። ይሄ እሳት መዳፈን የለበትም። ወንጌል ይሰበካል። ኢየሱስ ያድናል። ክርስቶስ ኢየሱስ ምን አለ? አንድ የመጨረሻ ጊዜ አንብቤላችሁ ጨርሳለሁ። ይህንን ክፍል የማነብላችሁ ያለሁት የሉቃስ ወንጌል ምዕራፍ 12 ከቁጥር 49 እስከ 53 ነው። እናንተ ከፍም ዝቅም ብላችሁ ማንበብ ትችላላችሁ። በምድር ላይ እሳት ልጥል መጣሁ፣ አሁንም የነደደ ከሆነ ዘንድ ምን እፈልጋለሁ? ነገር ግን የምጠመቃት ጥምቀት አለችኝ፣ እስክትፈጸምም ድረስ እንዴት እጨነቃለሁ? በምድር ላይ ሰላምን ለመስጠት የመጣው ይመስላችኋልን? እላችኋለሁ አይደለም፣ መለያየትን እንጂ። ከአሁን ጀምሮ በአንዲት ቤት አምስት ሰዎች ይኖራሉና ሶስቱም በሁለቱ ላይ ሁለቱም በሶስቱ ላይ ተነስተው ይለያያሉ። አባት በልጁ ላይ፣ ልጅም በአባቱ ላይ፣ እናት በልጇ ላይ፣ ልጇም በእናቷ ላይ፣ አማት በምራቷ ላይ፣ ምራትም በአማቷ ላይ ተነስተው ይለያያሉ። የሚለያይ መንፈስ ነው። ይሄ መንፈስ ይኸውላችሁ ከሰዎች ጋር ለመኖር ብለን የምናዳፍነው አይደለም። እንዳታዳፍነው፣ እንዳታዳፍነው። ኢየሱስ ያድናል። አናዳፍነውም። ወንጌሉ ይሰበካል። ኢየሱስ ያድናል። ይሄ የተጣለው እሳት እኛ ቤት መንደድ አለበት። ይንደድ። አሜን ነው። ይንደድ ወገኖች፣ ይንደድ። እንፍቀድኛ። ሌላ የሚጣል እሳት የለም። ይኸው እሳቱ already ተጥሏል። ከነደደ ምን እፈልጋለሁ? አሜን ነው። ይንደድ። ይሄ መንፈስ ቅዱስ የእግዚአብሔር እውነት፣ የእግዚአብሔር ቃል እውነት፣ ወንጌል በእኛ ቤት መንደድ አለበት፣ መቀጣጠል አለበት። እወዳችኋለሁ። ተባረኩ። ዘመናችሁ ይባረክ። ይህንን መልእክት ለአንድ ሰው share አድርጉ። ወንጌል ይሰበካል። ኢየሱስ ያድናል። የእግዚአብሔር ልጅ ኢየሱስ ተመልሶ ይመጣል። ሌላ ዓላማ የለንም። በምድር ላይ የምንኖርበት ዋና ዓላማችን ወንጌልን መስበክ ነው። ወንጌልን እንሰብካለን። መንፈስ ቅዱስን ዝም አሰኝተን የራሳችንን ሐሳብ አንፈጽምም። እንደውም ሁሉንም የራሳችንን ነገር ሁሉ ዝም አሰኝተን ግን የመንፈስ ቅዱስን ሕይወት እንኖራለን። የክርስቶስ ኢየሱስ እሳት በእኛ ውስጥ የተጣለው እሱ ይነዳል፣ እስከ መጨረሻው ድረስ ይቀጣጠላል። ተባረኩ። ዘመናችሁ ይባረክ። መልካም ቀን።